አምላከ ሕያዋን ወሙታን ውእቱ ወኵሉ ውስተ እደዊሁ። ንስእለከ እግዚኦ ኦ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ከመ ትጸውዖሙ ለአግብርቲከ ካህናት እሙስና ውስተ ዘኢይማስን ወታነሥኦሙ ለዲያቆናት እምድነ መቃብር እስመ ጸለሎሙ ሞት ናዘዞሙ እግዚኦ አመ ዳግም ምጽአትከ እስመ ይፈቅዱ በሕይወቶሙ። ፍድዮሙ ሠናያቲከ በመንግሥትከ በሰማያት በከመ ኪዳንከ እስመ አንተ ትቤ ዘበልዐ ሥጋየ ወሰትየ ደምየ ኢይጥዕሞ ለሞት ሕሙሞሙ ይእቲ ምድር እምትካት። ወይእዜ ኮነት ለአዕጽምቲሆሙ መንጸፈ ወአርአያ ጽላሎተ ሞት ጸለለ ሥጋሆሙ በሕይወቶሙ። ሰብሑ ወዘምሩ ሌሊተ ሰብሑ ወዘምሩ ዓለም ኃላፊ ወበእንተ ሕግከ ወአእምሮ ትእዛዝከ ወኮኑ ድልዋነ ወአፍቀሩ ስመከ ቅዱሰ ሀቦሙ ክፍለ ምስለ እለ አሥመሩከ በሕይወቶሙ በዲበ ምድር። ኦ እግዚኦ አድኅኖሙ እምዝንቱ ሞት ዘስሉጥ ላዕለ እጓለ እመሕያው። ወዓዲ ኪያከ አርእስተ ካህናት ቅዱሳን ወዲያቆናት ኄራን በውስተ ማዕምቅተ ሲኦል እንተ ምልእተ መዓት አዕይንተ ካህናት ብሩሃት እለ ርእያ መጻሕፍተ ቅዱሳት። ወናሁ ወረደ ላዕሌሆሙ ጽልመተ ሞት ወረሰዮሙ ማኅደረ ለዕጹያን ዘኢይነውሙ። ኦ አፈ ካህናት እለ ነበባ ስብሐተ መዓልተ ወሌሊተ ናሁ አርምሞ ሞት ወልጓም ዘኢይትፈተክ። ኦ አእዳው ዘካህናት ፍጹማን እለ አኀዛ ምስጢረ መለኮት ናሁ አሰሮን በሰናስል ዘኢይትፈታሕ ወአሰሮን ሞት። ኦ አእጋር ዘካህናት እለ አንሶሰዋ ውስተ ቤተ መቅደሱ ለእግዚአብሔር ዘእንበለ ርስሐት ናሁ ሞቅሖን ሞት ዘኢይትፈታሕ ወኢይሰበር። ኦ እምኔከ ሞት ኃያል እስመ ኬድከ በሰኰናከ እንግልዓቲሆሙ ለካህናት ፍጹማን በቤተ ክርስቲያን። ናሁ ይመጽእ ሊቀ ካህናት ኢየሱስ ክርስቶስ ውእቱ ዘበአማን ሥዩመ ሥልጣንከ ላዕለ ኵሉ ወመንግሥትከ በከመ ነበበ በመንፈስ ቅዱስ ኤፍሬም እንዘ ይብል አንሶሰውኩ ውስተ ኵላ ምድር ወዖድኩ ለኵላ አህጉረ ወርኢኩ አሐተ ሀገረ አኀዊነ እንተ ተደፍነት በመሬት ወአውግር ወኃያል ሞት የዐቅባ ለይእቲ ሀገር። ወቀረብኩ ኀቤሁ ወተሰክፍኩ ወእቤሎ አርኅው ሊተ አንቀጸ ሀገርከ ከመ እባእ ውስቴታ ወእርአያ። ወአውሥአ ሞት ወይቤለኒ ዛቲ ሀገር።
ጉባኤያተ መጻሕፍት ምስክር መምህርና የደብሩ አስተዳዳሪ፣ መምህር ንጋቱ የሀገረ ስብከቱ ጸሐፊ፣ ክቡር ሊቀ ኅሩያን ቀሲስ አማኑኤል አዳም የጎንደር ርዕሰ ከተማ ሊቀ ካህናት፣ ክቡር አባታችን የኔታ አራት አይና ቆሞስ አባ ገብረ ማርያም የመካነ ስብሐት ልደታ ለማርያም የአራቱ ጉባኤያት ምስክር መምህር፣ መጋቤ ምስጢር ነቅዐ ጥበብ እሸቴ የደብሩ ጉባኤ ቅኔ ምስክር መምህር፣ ክቡር የኔታ መጋቤ አእላፍ ክቡር ጥላሁን የደብረ ኃይል ወደብረ ጥበብ በዓታ ለማርያም የአቋቋም ምስክር መምህር፣ መጋቤ ሐዲስ ቃለ ሕይወት በዛ የመካነ ነገሥት ግምጃ ቤት ማርያም የሐዲሳት እና የሊቃውንት ምስክር መምህር፣ መልአከ ሕይወት ብርሃኑ አሰፋ የደብረ ጽባሕ እልፍኝ ቅዱስ ጊዮርጊስ አስተዳዳሪ፣ እንግዲህ ብዙ ሊቃውንት ነው ያሉ። የሀገረ ስብከቱ የየመምሪያ ኃላፊዎች፣ የወረዳ ቤተ ክህነቱ የስራ ኃላፊዎች፣ የጎንደር ከተማ የአብነት መምህራን፣ በአጠቃላይ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የክቡር አባታችን ወንድማችን የቤተ ክርስቲያናችን አገልጋይ የሀገረ ስብከታችን ዋና ጸሐፊ የእሳቸውን ዕረፍት ምክንያት በማድረግ ሁላችሁም ከሩቅም ከቅርብም የተሰበሰባችሁ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? እንግዲህ አጠር አጠር አድርገን ፕሮግራማችን እናስኬዳለን። ሁላችሁም ሳትሄዱ ፕሮግራሙን ትከታተሉ በቤተ ክርስቲያናችን ስም አደራ እያልኩኝ፣ እንግዲህ ዛሬ ትልቅ ግንድ ነው ያጣነው፣ ዛፍ አምድ የቤተ ክርስቲያን ነው ያጣነውና ሁላችሁም ፕሮግራሙን እንድትከታተሉ አደራ እያልኩ ከዚህ በመቀጠል የሀገረ ስብከታችን ዋና ስራ አስኪያጅ ሊቀ ስልጣናት ቆሞስ አባ ዮሴፍ ደስታ የሕይወት ታሪካቸውን ያሰሙናል። በያላችሁበት ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ዞን ሀገረ ስብከት ሊቀ ጳጳስ፣ ክቡር አባታችን መምህራችን የኔታ ሊቀ ሊቃውንት ዕዝራ ሐዲስ የመንበረ መንግስት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪና የአራቱ መጻሕፍተ ትርጓሜ ምስክር መምህር፣ ክቡር ሊቀ ኅሩያን አማኑኤል አዳም የርዕሰ ከተማችን ወረዳ ቤተ ክህነት ሊቀ ካህናት፣ ክቡር አራት አይና ቆሞስ አባ ገብረ ማርያም ጌቱ የልደታ ለማርያም ቤተ ክርስቲያን የአራቱ መጻሕፍተ ትርጓሜ ምስክር መምህር፣ ክቡር የኔታ መጋቤ ሐዲስ ቃለ ሕይወት በዛ የመካነ ነገሥት ግምጃ ቤት ማርያም የመጻሕፍተ ሐዲሳትና የመጻሕፍተ ሊቃውንት ምስክር መምህር፣ የተከበሩ አባታችን መጋቤ አእላፍ ክቡር ጥላሁን የደብረ ኃይል ደብረ ጥበብ በዓታ ለማርያም የብቸኛው የአቋቋም ዩኒቨርሲቲ ምስክር መምህር፣ ሌሎቻችሁም እንግዲህ በዚህ ቦታ የተገኛችሁ ቅድም የደብሩ አስተዳዳሪ እንዳሉት ሁሉም የአብነት መምህራን፣ የምስክር መምህራን፣ የአድባራት የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን ተገኝታችኋልና ሁላችሁም በየስማችሁ በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። የክቡር በኩረ ስዩማን ቀሲስ አይንሸት ሞገስ አጭር የሕይወት ታሪክ። ክቡር በኩረ ስዩማን ቀሲስ አይንሸት ሞገስ በጎንደር ክፍለ ሀገር በጎንደር ከተማ ቀበሌ 14 በደብረ ምሕረት አቡነ ቤት ቅዱስ ገብርኤል ቤተ ክርስቲያን አካባቢ ከአባታቸው ከቀኝጌታ ሞገስ መርሻና ከክብርት እናታቸው ከወይዘሮ በላይነሽ ተገኝ መጋቢት 16 ቀን 1959 ዓመተ ምህረት ተወለዱ። አንደኛ፣ መንፈሳዊ ትምህርታቸውንና አገልግሎታቸውን በተመለከተ። ክቡር በኩረ ስዩማን አይንሸት ሞገስ እድሜያቸው ለትምህርት ሲደርስ ፊደል፣ ንባብ፣ ዳዊት ከአባታቸው ከቀኝጌታ ሞገስ መርሻ ተምረዋል። በመቀጠልም ውዳሴ ማርያም፣ ዜማ፣ ግብረ ዲቁና እና ሰዓታት ተምረው በ1973 ዓመተ ምህረት ከብፁዕ ቅዱስ አቡነ መርቆሬዎስ የዲቁና ማዕረግ ተቀብለዋል። በመቀጠልም ከመምህር መጋቤ ካህናት ቆሞስ አባ ብርሃኑ እንየው የመዝገብ ቅዳሴ ተምረዋል። በኩረ ስዩማን አይንሸት ሞገስ ከ1973 ዓመተ ምህረት እስከ 1997 ዓመተ ምህረት ድረስ በዲቁና ማዕረግ ቤተ ክርስቲያንን በሚገባ አገልግለዋል። በኩረ ስዩማን አይንሸት ሞገስ በ1987 ዓመተ ምህረት ከትዳር አጋራቸው ከወይዘሮ አልማዝ ዮሐንስ ጋር በሚያገለግሉበት በደብረ ምሕረት አቡነ ቤት ቅዱስ ገብርኤል ቤተ ክርስቲያን ሥርዓተ ጋብቻቸውን በሕገ ቤተ ክርስቲያን ፈጽመዋል። በኩረ ስዩማን አይንሸት ሞገስ ለቅስና ማዕረግ የሚያበቃቸውን ትምህርት ተምረው ካጠናቀቁ በኋላ በ1997 ዓመተ ምህረት ከብፁዕ አቡነ እንድርያስ በቀድሞው የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ የቅስና ስልጣነ ክህነት ተቀብለዋል። በተቀበሉት የቅስና ስልጣነ ክህነትም መደበኛ ሆነው ከሚያገለግሉበት ደብረ ምሕረት አቡነ ቤት ቅዱስ ገብርኤል ቤተ ክርስቲያን በተጨማሪም በርዕሰ ከተማውና ከርዕሰ ከተማው ውጭ በሚገኙ ገዳማትና አድባራት በአበይት በዓላት ቀን በመገኘትና ቅዳሴ በመቀደስ ለመንፈስ ቅዱስ ልጆቻቸው ሥጋ ወደሙ ሲያቀብሉ የነበሩ ትጉህና መልካም የበጎች እረኛ አባት ነበሩ። በዚህም የክህነት አገልግሎታቸው ደከመኝ ሰለቸኝ ሳይሉ ከዲቁና እስከ ቅስና በቀናኢነት ሲያገለግሉ የነበሩ፣ ይልቁንም የአገልጋይ ካህናት እጥረት ባለባቸው አንደኛ በደብረ ሰላም በማኅደረ ሰላም ወለቃ በዓታ ለማርያም ከቄስ አለሙ መልካም አገኘሁ ጋር በመሆን ቤተ ክርስቲያኗ ራሷን ችላ መደበኛ አገልጋይ ካህን እስኪመደብላት ድረስ በዲቁና የሥራ መደብ በፈቃደኝነት አገልግለዋል። ሁለተኛ በጎንደሮች ጊዮርጊስ ቤተ ክርስቲያን እንደ ሰሞነኛ በመሆን አቀበቱና ቁልቁለቱ ሳይበግራቸው ጨለማውን ሳያግዳቸው እስከታመሙበት ዕለት በቅንነት ሲያገለግሉ የቆዩ ከመሆኑም በላይ የቤተ ክርስቲያኑን የውስጥ መገልገያ ንዋየ ቅድሳት ችግር ለሀገረ ስብከቱ በማቅረብና የቤተ ክርስቲያኑን ችግር በማስረዳት በየጊዜው በንዋየ ቅድሳት እንዲረዳ ከማድረጋቸውም በተጨማሪ በጥሬ ገንዘብ 50,000 ብር እንዲረዳ ያደረጉ ትጉህ አገልጋይ የቤተ ክርስቲያን ልጅ ነበሩ። ዘመናዊ ትምህርታቸውን በተመለከተ ክቡር በኩረ ስዩማን አይንሸት ሞገስ ንቁ የሆነ አእምሮና የትምህርት አቀባበል ችሎታ ስለነበራቸው ለእናት አባታቸውን ብቸኛ እና ተወዳጅ ልጅ በመሆናቸው በእንክብካቤ በማደጋቸው ወላጅ አባታቸው ቀኝ ጌታ ሞገስ መርሻ ዘመናዊ ትምህርት እንዲማሩ ልዩ ፍላጎት ስለነበራቸው በቀድሞው ልዕልት ተናኘ ወርቅ በአሁኑ ህብረት ትምህርት ቤት ከአንደኛ እስከ ስድስተኛ ክፍል የተማሩ ሲሆን በጓደኞቻቸውና በመምህሮቻቸው ዘንድም ተወዳጅና በአርአያነት የሚጠቀሱ ተማሪ ስለነበሩ በጊዜው ይሰጥ የነበረውን ሀገር አቀፍ የስድስተኛ ክፍል ሚኒስትሪ ፈተና በጥሩ ውጤት በማለፋቸው ወደ ፋሲለደስ የድሮው ሰርድ ኮምፓውንድ ከሰባተኛ እስከ ስምንተኛ ክፍል ተምረው የስምንተኛ ክፍል ሀገር አቀፍ የሚኒስትሪ ፈተና ጥሩ ውጤት በማምጣት ከዘጠነኛ እስከ 12ኛ ክፍል በፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምረው አጠናቀዋል። ክቡር በኩረ ስዩማን አይንሸት ሞገስ ዲፕሎማ በ marketing management በ1999 ዓመተ ምህረት እና እንዲሁም በ business management በ2002 ዓመተ ምህረት በጎንደር ዩኒቨርሲቲ ተመርቀዋል። በሀገረ ስብከቱ የስራ ዘመናቸውን በተመለከተ አንደኛ፣ ከ1977 እስከ 1981 ዓመተ ምህረት በአዲስ ዘመን አውራጃ በይፋት ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያናዊ ተራድኦና ልማት ኮሚሽን የችግኝ ጣቢያ ኃላፊ ሆነው ሰርተዋል። ሁለተኛ፣ ከሰኔ ወር 1982 ዓመተ ምህረት እስከ ሰኔ 3 ቀን 1983 ዓመተ ምህረት በአዘዞ ሰሚ ቅዱስ ሚካኤል ቤተክርስቲያን የቤተሰብና የህብረተሰብ አቀፍ ፕሮጀክት የስራ ኃላፊና ሂሳብ ሹም በመሆን ህብረተሰባቸውን በቀናነት አገልግለዋል። ሶስተኛ፣ ከ13 8ኛ ወር 1996 ዓመተ ምህረት እስከ 27 6ኛ ወር 2000 ዓመተ ምህረት የጎንደር ርዕሰ ከተማ ወረዳ ቤተ ክህነት ዋና ጸሐፊ በመሆን አገልግለዋል። አራተኛ፣ ከ1 ሁለተኛ ወር 1998 ዓመተ ምህረት የወረዳው ቤተ ክህነት ጸሐፊ በመሆን የበኩላቸውን ድርሻ ተወጥተዋል። አምስተኛ፣ ከ26 7ኛ ወር 1999 ዓመተ ምህረት እስከ 2002 ዓመተ ምህረት ድረስ የጎንደር ርዕሰ ከተማ ወረዳ ቤተ ክህነት ተወካይ ሊቀ ካህናት ሆነው ሰርተዋል። ስድስተኛ፣ ከየካቲት 4 2002 ዓመተ ምህረት እስከ መስከረም 14 2003 ዓመተ ምህረት ድረስ የጎንደር ርዕሰ ከተማ ወረዳ ቤተ ክህነት ሰበካ ጉባኤ አደራጅ በመሆን አገልግለዋል። ሰባተኛ፣ መስከረም 14 2003 ዓመተ ምህረት ያላቸውን የስራ ትጋትና መልካም አገልጋይ መሆናቸውን ታምኖበት በብፁዕ አቡነ ኤልሳ መልካም ፈቃድ በኩረ ስዩማን አይንሸት ሞገስ የሚል የቤተ ክርስቲያንን የማዕረግ ስም ስያሜ ተሰጥቷቸዋል። ስምንተኛ፣ ከ2005 ዓመተ ምህረት እስከ 2006 ዓመተ ምህረት ድረስ የሀገረ ስብከቱ እቅድና ስታቲስቲክስ ክፍል ኃላፊ ሆነው የሰሩ መልካም አባት ነበሩ። ዘጠነኛ፣ ከመስከረም 24 2006 ዓመተ ምህረት እስከ መስከረም 29 2011 ዓመተ ምህረት ድረስ የሀገረ ስብከቱ ተወካይ ጸሐፊ በመሆን ሰርተዋል። አስረኛ፣ ከ29 2011 ዓመተ ምህረት እስከ ታኅሳስ 2012 ዓመተ ምህረት ድረስ የሀገረ ስብከቱ ልማት ክፍልና የምግባረ ሰናይ ክፍልን ሂሳብ ስራ ደርበው ሰርተዋል። 11፣ ከ26 6ኛ ወር 2016 ዓመተ ምህረት እስከ 26 8ኛ ወር 2016 ዓመተ ምህረት የሀገረ ስብከቱ ተወካይ ስራ አስኪያጅ በመሆን የተጣለባቸውን ኃላፊነት በአግባቡና በታማኝነት ተወጥተዋል። 12፣ ከታኅሳስ 2012 ዓመተ ምህረት እስከ ታመሙበት ቀን ድረስ የሀገረ ስብከቱ ዋና ጸሐፊ በመሆን የተጣለባቸውን ኃላፊነት በትጋት በታማኝነት በመወጣት አገልግለዋል። ሀገረ ስብከቱ ከግቢው ውስጥ ያለውን ሁለገብ ሕንጻ ሲያሰራ የፈንድ አፈላላጊ ኮሚቴ ሂሳብ ሹም በመሆን የወረዳ ቤተ ክህነት ሰራተኞችንና የጎንደር ከተማ አድባራትን በማስተባበር የህንፃ ግንባታ ገንዘብ እንዲሰበሰብ በማድረግ የስራ ኃላፊነታቸውን በብቃት ተወጥተዋል። 14፣ ፈለገ ጥበብ ዘጎንደር የሚል መጽሔት በሀገረ ስብከቱ ሲዘጋጅ የኮሚቴ አባልና ሰብሳቢ በመሆን የበኩላቸውን አስተዋጽኦና ድርሻ የተወጡ አባት ነበሩ። 15፣ የሐዋርያው ጳውሎስ አጸደ ሕፃናተኛ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት በሀገረ ስብከቱ የትምህርት ቤቱ ኮሚቴ ጸሐፊ በመሆን ለ5 ዓመታት የተጣለባቸውን ኃላፊነት በትጋት ተወጥተዋል። 16፣ በሐዋርያው ጳውሎስ ሀገረ ስብከቱ ለሚያስገነባው ባለ አራት ወለል ፎቅ ህንፃ የግንባታ ኮሚቴ ጸሐፊ ሲዘጋጅ የኮሚቴው አባልና ሰብሳቢ በመሆን የበኩላቸውን ድርሻ የተወጡ ቅን አባት ነበሩ።
በደብረ ምሕረት አቡነ ቤት ቅዱስ ገብርኤል ቤተ ክርስቲያን የሰሯቸው መልካም ስራዎችን በተመለከተ፣ አንደኛ፣ የደብረ ምሕረት አቡነ ቤት ቅዱስ ገብርኤል ቤተ ክርስቲያን የልማት ኮሚቴ ሰብሳቢ በመሆን በሀገር ቤትና በውጭ ሀገር የሚገኙ የአካባቢው ተወላጆችን በማስተባበር የቤተ ክርስቲያኑ ግቢ በኮብልስቶን እንዲነጠፍ የበኩላቸውን አስተዋጽኦ አድርገዋል። ሁለተኛ፣ በአቡነ ቤት ቅዱስ ገብርኤል ቤተ ክርስቲያን በሕዝብ ተመርጠው የሰበካ ጉባኤ ቁጥጥር ክፍል በመሆን የቤተ ክርስቲያኑ ገቢ ከፍ እንዲል የበኩላቸውን ድርሻ የተወጡ መልካም አገልጋይ አባት ነበሩ። የደብሩ ልማት ክፍል ሰራተኛ በመሆን አሁን በመሰራት ላይ ላለው ራስ አገዝ ሕንጻም ሆነ ከዚህ በፊት በነበሩት አባቶች ተሰርቶ አገልግሎት የሚሰጠው በታችኛው በስፓልቱ በኩል ያለው ራስ አገዝ ሕንጻ ሸክላ ቤት ፈርሶ ዘመናዊ ሕንጻ እንዲሰራ እቅድ በማውጣት ዲዛይን ሰርተው የሕንጻ ስራ ግንባታው እንዲጀመር አመቻችተዋል። ሶስተኛ፣ ክቡር በኩረ ስዩማን ዓይንሸት ሞገስ በደቡብ ወሎ ሀገረ ስብከት ውስጥ የሚገኘውን የሐይቅ ቅዱስ እስጢፋኖስ አንድነት ገዳም መስራች የሆኑትን የጻድቁ አባታችን አቡነ ኢየሱስ ሞዐን ታቦት ወደ ትውልድ ቦታቸው መግባት እንዳለበትና ሕዝበ ክርስቲያኑ በጻድቁ ጸሎት እንዲማጸን ታምኖበት በሀገረ ስብከቱ ሊቀ ጳጳስ መልካም ፈቃድ የጻድቁን ታቦተ ሕግ ከአዲስ አበባ ተረክበው እንዲመጣ በብፁዕ አቡነ እንድርያስ ታዘው በደንቢያ ወረዳ ዳህና ቅዱስ ገብርኤል ቤተ ክርስቲያን እንዲገባና በጻድቁ ቃል ኪዳን አማኞች እንዲማጸኑ ያደረጉ ታዛዥና ቅን አባት ነበሩ። አጠቃላይ ያደረጓቸውን መንፈሳዊ ተግባራት በተመለከተ ለረጅም ዓመታት በወላጆቻቸው ታኅሳስ 22 ቀን የሚዘከረውን የቅዱስ ደቅሲዮስ ዓመታዊ ክብረ በዓል የሚያገለግሉ መምህራንን፣ ካህናትንና ዲያቆናትን እንደሚገባቸው ምሳ በመጋበዝ ሕዝበ ክርስቲያኑንም ሀብታምና ድሃ ሳይለዩ ጠርተው የሚያበሉና የሚዘክሩ በአርአያነት የሚጠቀሱ መልካም አባት ካህን ነበሩ። አብይ ጾምን በሰዓታት በስብሐተ ነግህና በቅዳሴ አገልግሎት ሲደክሙ ለቆዩ ካህናት ግብረ ሰላም ደግሰው የሚያበሉና ከካህናት ወገንም በምሳሌነት የሚጠቀሱ መልካምና አርአያ አባት ነበሩ። ከወላጆቻቸው የተረከቡትን የሰንበቴ ማህበርም እስከ ዕለተ ዕረፍታቸው የሚጠጡ የሚዘክሩ ካህን አባት ነበሩ። በአጠቃላይ በኩረ ስዩማን ዓይንሸት ሞገስ የሥራ ችሎታቸው፣ ተጽዕኖ ፈጣሪነታቸው፣ የአሰራር ሰንሰለት ተጠብቆ እንዲሰራ የነበራቸው ቁርጠኝነት፣ በሰበካ ጉባኤ ምርጫ፣ በሂሳብ ስራ፣ በቃለ ጉባኤ አያያዝ፣ በአንዳንድ አጥቢያ በሚፈጠሩ ተግዳሮቶች ጠንከር ያለ ውሳኔ እንዲሰጥና ውሳኔ የተሰጠበትን ተግባር በቁርጠኝነት የሚያስፈጽሙ ጠንካራ የስራ ኃላፊ ነበሩ። በኩረ ስዩማን ዓይንሸት ሞገስ የአራት ሴት ልጆችና የአንድ ወንድ ልጅ በድምሩ የአምስት ልጆች አባት የሆኑ፣ ሶስቱን ልጆቻቸውን በዲግሪ አስተምረው ያስመረቁና ለስራ ያበቁ ወግ ማዕረግ የልጅ ልጅ ያዩ መልካም ካህን አባት ነበሩ። ኩን ምእመነ እስከ ለሞት ወእሁበከ አክሊለ ሕይወት፣ ራዕየ ዮሐንስ ምዕራፍ 1 ቁጥር 10። እስከ ሞት ድረስ የታመንክ ሁን የሕይወት አክሊልን አቀዳጅሃለሁ ባለው ቃል መሰረት በኩረ ስዩማን ዓይንሸት ሞገስ ባደረባቸው ሕመም በጎንደር ሪፈራል ሆስፒታልና በአዲስ አበባ በአዲስ ሕይወት እንዲሁም በጥቁር አንበሳ ሆስፒታሎች ሕክምና ሲረዱ ከቆዩ በኋላ ሕመሙ ሊሻላቸው ባለመቻሉ በተወለዱ በ58 ዓመታቸው ጥር 11 ቀን 2017 ዓመተ ምህረት ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም በደብረ ምሕረት አቡነ ቤት ቅዱስ ገብርኤል ቤተ ክርስቲያን ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ዞን ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱና የጎንደር ርዕሰ ከተማ ወረዳ ቤተ ክህነት ሰራተኞች እና የየወረዳ ሊቃነ ካህናት ሰራተኞች፣ የጎንደር አድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት እንዲሁም ወዳጅ ዘመዶቻቸው፣ ጓደኞቻቸው በተገኙበት በደብረ ምሕረት አቡነ ቤት ቅዱስ ገብርኤል ቤተ ክርስቲያን ጥር 13 ቀን 2017 ዓመተ ምህረት ከቀኑ በ6 ሰዓት ሥርዓተ ቀብራቸው ተፈጽሟል። ለባለቤታቸው፣ ለልጆቻቸው፣ ለወዳጅ ዘመዶቻቸው፣ ለስራ ባልደረቦቻቸው፣ ለጓደኞቻቸው እግዚአብሔር መጽናናትን እንዲሰጥልን እንመኛለን። የማዕከላዊ ጎንደር ዞን ሀገረ ስብከት ጽሕፈት ቤት። ወስብሐት ለእግዚአብሔር።